ውድና የተከበራችሁ የኢትዮ ፋይናንስ ፎረም ተከታታዮች እንደምን ሰንብታችኋል? ባለፉት ሳምንታት ከአሳታፊ ፋይናንስ ጋር በተያያዘ የተለያዩ ፕሮግራሞችን ወደ እናንተ ስናደርስ ነበረ። የአሳታፊ ፋይናንስ ምንነትን፣ አስፈልጎትን፣ አተገባበርና በተለያዩ ርዕሶች ላይ የዘርፉ ምሁራንን በመጋበዝ ወደ እናንተ የተለያዩ አስተምህሮቶችን ስናደርስ ነበረ። በዛሬው ፕሮግራማችንም ከአሳታፊ ፋይናንስ product ኦች አንዱ የሆነውን ሙራባሃ አንስተን discuss እናደርጋለን። ወደ ፕሮግራማችን ከመግባታችን በፊት ማስታወቂያው ላይ እንደገለጽነው ሶስት ተወያዮች ነበር የምንኖረው ዛሬ። አንደኛው ተወያይ ወይም የዘርፉ ባለሙያ ዶክተር አብዱልቃድር ከአቅም በላይ በሆነ ችግር መገኘት ስላልቻለ ይቅርታ እንጠይቃለን። ሰዓታችንን በአግባቡ ለመጠቀም ቀጥታ ወደ ፕሮግራማችን ነው የምናልፈው። ዶክተር አብዱሰይድ ከዚህ በፊትም አስተዋውቄዋለሁ። በ finance business administration የ PhD ዲግሪ አለው። እንዲሁም ደግሞ በአሳታፊ ፋይናንስ ወይም Islamic finance የማስተርስ ዲግሪ አለው። ዛሬ ቆይታ የሚሆነው ከእሱ ጋር ነው። በጽሞና እንድትከታተሉን እንጋብዛለን። አሁን ቀጥታ ወደ ፕሮግራሙ እናመራለን። እንኳን ደህና መጣህ።
እንኳን በሰላም ቆዩ።
Okay፣ እስኪ የሙራባሃን ትርጓሜና ቀደምት ትግበራውን በማንሳት ፕሮግራማችንን እንጀምር። ሙራባሃ ማለት ምን ማለት ነው? እንዴት ነበር ሲተገበር የነበረው?
Okay፣ አመሰግናለሁ። እንግዲህ ሙራባሃ የሚለው ቃል የአረበኛ ቃል ነው። በተለያዩ ጊዜያት በሪፖርቶችም በተለያዩ አይነት ዘገባዎች ላይ በብዛት እየተሰማ ያለ ቃል ነው። ሙራባሃ የሚለው እንግዲህ ከአረበኛ ቃል የመጣ ሲሆን source ኡ አመጣጡም ቃሉ ረቢሃ ወይም ራቢሃ ወይም ሬብህ ከሚለው ቃል የመጣ ሲሆን ትርጉሙም ትርፍ፣ ማትረፍ፣ ማሸነፍ፣ ማሳካት የሚሉ የተለያዩ ትርጓሜዎች ሊኖሩት ይችላሉ። ምናልባት ያው በአንዳንድ ሪፖርቶች እና በአንዳንድ ገለጻዎች ላይ ሙሀረባ፣ ሙራሃባ ምናምን የሚባል የተሳሳተ አይነት ቃላቶችን እየሰማን እንሰማለን።
ስያሜዎች አሉ፣
ያው ትክክለኛ ቃሉ ሙራባሃ የሚለው ሲሆን እንግዲህ ሙራባሃ የምንለው ምንድነው? አንድን እቃ ዋጋውና ትርፉ በታወቀበት ሁኔታ ለደንበኛ ወይም ደግሞ ለገዢ ማስተላለፍ ወይም ደግሞ መሸጥ የሚለውን ቃል የሚተካ ሲሆን እንግዲህ ይህንን ከሙሳወማ ከሚባል ሌላ ተመሳሳይ ወይም ደግሞ ተቀራራቢ ቃላት ጋር ስናነጻጽረው ሙሳወማ የምንለው ነገር ምንድነው? ዋጋውንና ማነው የተገዛበትን ገንዘብ መጠንና እንደዚሁም ትርፉን ሳንገልጽ የምንሸጠው አይነት የሽያጭ አይነት ሙሳወማ ይባላል። ይህ እንግዲህ ከሙራባሃ የሚለይበት ምክንያት የሚለይበት ዋናው እንትኑ ይህ በሙራባሃ የምንሸጠው እቃ ዋጋውንና የምናተርፈውን ትርፍ ወይም ትርፉን በገንዘብ መጠንም ሊሆን ይችላል፣ በ percentage በመቶኛ ሊሆን ይችላል፣ ገልጸን ለሽያጭ የምናቀርበው አይነት የሽያጭ ስርዓት ሙራባሃ ይባላል ማለት ነው።
በ percentage። ስለዚህ የተለያዩ አይነት የሽያጭ አይነቶች አሉ። ከነዚህ የሽያጭ አይነቶች መካከል አንዱ ነው ሙራባሃ። ከሌሎቹ የሚለይበት መሰረታዊ መስፈርቱ ሁለት ነገሮች ግልጽ መሆን አለባቸው። አንደኛው እቃው የተገዛበት ዋጋ ግልጽ ለምንሸጥለት አካል መግለጽ አለብን። ከዛ ውጪ የምናተርፈውንም ትርፍ፣ ያው የገዛንበትን ዋጋ ስንናገር implicitly ትርፋችንንም እየተናገርን ነው፣ እሱ መገለጽ አለበት የሚል ነው። ይሄ የሽያጭ አይነት በምን መልኩ ነበር በቀደምት ዘመናት በተለይ ዘመናዊ ባንክ ከመምጣቱ በፊት ይተገበር የነበረው በምን መልኩ ነበረ?
ትክክል። Okay። ቀደምት ትግበራውን በምናይበት ጊዜ እንግዲህ ይህ ቃል ወይም ደግሞ ይህ የንግድ ስርዓት ወይም ደግሞ የሽያጭ ስርዓት ቀጥታ በቁርአንም ይሁን በሀዲስ ላይ ቀጥታ አልተገለጸም ወይም ደግሞ define አልተደረገም፣ ትርጓሜ አልተሰጠውም። እንግዲህ ይህንን የፋይናንስ ስርዓት ወይም ደግሞ የሽያጭ ስርዓት ምናልባት ልንጠቅሰው የምንችለው ከቀደምት ምሁራን በተለይ ከሀነፊ፣ ከሻፊ እና ከማሊኪ ምሁራኖች፣ ቀደምት ምሁራኖች እዚያ ላይ የሰጡት ትርጓሜ አለ። ይህ ነገር እንደተተገበረም የምናየው ከዚያ አንፃር ሊሆን ይችላል ማለት ነው። እንግዲህ የቀደምቱን አሰራር ስናይ ብዙ ጊዜ ያው ባንክ ባልነበረበት ዘመን ሻጭና ገዢ ብቻ የሚያደርጉት የ financial transaction የግብይት ስርዓት ነበር። ያው ሻጩ እቃውን ይገዛል። እቃውን የገዛበትና ትርፉን በማሳወቅ ለገዢው ያንን እቃ እንዲገዛው ለሽያጭ ያቀርባል ማለት ነው። ስለዚህ በድሮ ጊዜ ባንኮች ባልነበሩበት ጊዜ በእንደዚህ አይነት መልኩ ነበር ሲተገበር የነበረው። ሌላው እንዳሁኑ ሳይሆን በጊዜው ሻጩ የእቃው ባለቤት ሆኖ ነው ከዛ ወደ ሽያጭ ይቀርብ የነበረው ማለት ነው። ስለዚህ አጠቃላይ ሙራባሃ በጊዜው በድሮ ጊዜ በቀደምት ጊዜያት ስናየው የሽያጭ ስርዓት እንጂ የ financing ወይም ደግሞ የፈንድ የማግኘት ወይም ደግሞ የአበዳሪና ተበዳሪ ግንኙነት ሳይሆን የሻጭና የገዢ ግንኙነት ነው። ያም የተነሳበት ምክንያት ብዙ ሰዎች የሚገልጹት ምንድን ነው? አጭበርባሪና ብልጣብልጥ የሆኑ ነጋዴዎች ዋጋውን በጣም ከፍ አድርገው ሻጩን ወይም ደንበኛውን ከሚያጭበረብሩበት አይነት ከዛ ለመራቅ ብዙ ጊዜ የሙራባሃ ነጋዴዎች የሚባሉ ነበሩ። እንግዲህ የሙራባሃ ነጋዴዎች በአካባቢው ወይም ደግሞ በጊዜው በሀገራቱ በከተሞች ታዋቂ የሆኑ እቃውን የገዙበትን ዋጋ በግልጽ ተናግረው ይሄን ያህል አተርፋለሁ ብለው ተናግረው የሚሸጡበት ስርዓት ስለነበር ብዙ ጊዜ ይሄ ከመተማመን ጋር የሚገናኝ ነበር ማለት ነው።
ዋጋ በግልጽ የሚናገሩ፣ ትርፋቸውንም በግልጽ ተናግረው የተመሰረተ። ይሄ የሙራባሃ በቀደምት ዘመናት ሌላ የሚተገበርበት አንድ ሂደት ነበረ። ምንድነው? አትራፊ ነጋዴዎች ያው የዛን ጊዜ የሲራራ ንግድ ነበር የነበረው። ረዥም ርቀት ተጉዘው እቃ አምጥተው ወደ ሌላ ከተማ እንደገና መልሰው ነበር የሚሸጡት እና በጉዞ ላይ የሚኖሩ risk ኦችን ለመቀነስ፣ ከጉዞ ጋር በተያያዘ ያሉ ወጪዎችን ለመቀነስ የተወሰኑ ነጋዴዎች ገንዘባቸውን አሰባስበው ታማኝ ለሚባል ነጋዴ ይሰጡትና ሂዶ ከገበያው ለምሳሌ ሂዶ የሚገዛው ከሲሪያ ሊሆን ይችላል፣ ከቻይና ሊሆን ይችላል። ገዝቶ አምጥቶ የራሱን ትርፍ ጨምሮ መልሶ ለነሱ የሚሸጥበትም አተገባበሮችም ነበሩ። ከዚህ ጋር በተያያዘ ግብፅ አካባቢ የተገኙ ሰነዶች ነበሩ፣ የሽያጭ ውሎች ምናምን ነበሩ እና በጣም አስገራሚ የሆነ የሽያጭ ስነ ስርዓት ወይም ስርዓት እንደነበረ እንመለከታለን። ዞሮ ዞሮ ያው ወደ ፋይናንስ ስርዓት ከማደጉ በፊት የሽያጭ ስርዓት እንደነበረ የምንረዳው ይሆናል። አሁን ደግሞ ይሄ ያለንበት ዘመን የፋይናንስ ስርዓት እጅግ በጣም እየተወሳሰበ ያለበት ዘመን ነው እና በዚህ በፋይናንስ ዓለም ላይ ሙራባሃ አስፈልጎቱ ምንድን ነው? ከምን የመነጨ ነው አስፈልጎቱስ?
Okay፣ እሺ፣ እንግዲህ የዘመናዊ ትግበራን በምናይበት ጊዜ ያው ብዙ ጊዜ ልንጠቅሰው የምንችለው እንግዲህ 1970ዎቹን ወይም ደግሞ 1970ዎቹ መጀመሪያ አካባቢ ያሉትን ጊዜያት ነው ልንጠቅስ የምንችለው። በዚህ ዘመን የባንክ ስርዓት በተለይ የወለድ አልባ የባንክ ስርዓት ማበብ የጀመረበት ዘመን ነው ማለት ይቻላል። ስለዚህ የተለያዩ theoretical እና practical በጽንሰ ሀሳብ ደረጃ እና በትግበራ ደረጃ ሙራባሃ በጣም ከፍ ብሎና በደንብ ገበያው ላይ እየተተገበረ የነበረበት ጊዜ ነው ማለት ነው። እንግዲህ ወደ ዘመናዊ ትግበራ ስንመጣ የድሮ አይነት አሰራር አይደለም እየቀጠለ ያለው። ምክንያቱም ያው ይሄ እንዳልኩህ ከንግድ ይልቅ አሁን ወደ financing ስርዓት ወደ financing ትግበራ ላይ እንደዛ ስለተቀየረ ሶስት ወገኖችን ማካተት ጀመረ።
እንትኖች ተቀይሯል።
እንግዲህ ድሮ ሻጭና ገዢ ነበሩ የነበሩት።
ማካተት ጀመረ።
አሁን ግን ወደ ዘመናዊ ትግበራ በምንመጣበት ጊዜ ሶስት ወገኖች መምጣት ጀመሩ።
ባንክ፣
ሻጭ ይኖራል ወይም ደግሞ አቅራቢ ይኖራል፣ supplier የምንለው፣ ገዢ አለ። በመሀል ደግሞ የፋይናንስ ተቋሙ እንደ intermediate እንደ አሳላጭነት የባንክ ባንኮች ወይም ደግሞ የባንክ ተቋማት በመሀል መግባት ጀመሩ ማለት ነው።
የፋይናንስ ተቋም አለ።
ስለዚህ በዚህ ምክንያት ከንግድ ይዘትነቱ ይልቅ ወደ financing ሁኔታ ተቀየረ። ያም እንግዲህ የሆነበት ቀጥታ on the spot ወይም ደግሞ በዚያው ቦታ ላይ ሽያጭ መሸጥና መግዛት ወይም ያ transaction ኑ ሳይሆን እየተተገበረ ያለው ወደ deferred payment ወይም ደግሞ በረዥም ጊዜ ክፍያ ወይም ደግሞ የአበዳሪና የተበዳሪ ግንኙነትም መምጣት ጀመረ። እንግዲህ በኋላም ለመግለጽ እንሞክራለን። ደረጃዎቹ ምንድን ናቸው የሚለው፣ ምን አይነት ወገኖች ናቸው የሚገቡበት የሚለውን ነገር የምንገልጽ ሆኖ ዋናው ግን ከዚህ መያዝ ያለብን ቁም ነገር የቀደም ትግበራውና ዘመናዊ ትግበራው ከጊዜው አንጻር የኢኮኖሚና የ social ለውጦች በጣም በከፍተኛ ሁኔታ በተቀየሩበት ሁኔታ የዚህ የፋይናንስ ስርዓት ወይም ደግሞ የዚህ የግብይት ስርዓትም ለመቀየር ወይም ደግሞ to some extent ለውጦችን አሳይቷል ማለት ነው።
ለውጡ አንጻር ስለዚህ ቅርጹ ከሽያጭ transaction ነት ወጥቶ ወደ financing transaction ነት ተቀይሯል ማለት ነው። ያው የሽያጭ transaction የነበረበት ዘመን ላይ እንደዚህ አይነት financial ተቋሞች አልነበሩም። ጠንካራ የ financial የተማከለ የ financial ስርዓት አልነበረም። አሁን ያለንበት ደግሞ ጠንካራና የተማከሉ financial ተቋሞች ያሉበት ስርዓት ላይ ነው የምንገኘው። በዛ የተነሳ ከሽያጭ transaction ነት ወደ የፋይናንስ Transaction ነት አድጓል የሚለውን ነገር ከዚህ የምናነሳው ነጥብ ነው። Okay፣ ስለ ሙራባሃ ስናወራ አንድ transaction ሙራባሃ ነው እንዲባል ሊያሟላ የሚገባቸው መስፈርቶች አሉ። ምን ምን መስፈርቶችን ሲያሟላ ነው አንድን transaction የሙራባሃ transaction የምንለው?
Okay፣ እንግዲህ ያው መግለጫው መግቢያውም ላይ ለመግለጽ እንደሞከርነው ሙራባሃ በግልጽ የተቀመጠ ሰነድ ወይም ደግሞ definition ወይም ደግሞ ትርጓሜ የለውም። እና ብዙዎቹ በተለይ የመዝሀብ ባለቤቶች በተለይ እንደ ኢማም ማሊክ አይነቶች እና እንደዚሁም የማሊኪ መዝሀብ ተከታዮች እና ምሁራን በጣም በጥርጣሬ አይን ነው የሚያዩት ይህን የሙራባሃ የ financing ስርዓት። ምክንያቱም በመሀል ችግሮች ሊፈጥሩ የሚችሉ ብዙ አይነት ሁኔታዎች ስለ ቀዳዳዎች ስላሉ እነዛን ለመሙላትና ለመድፈንም በጣም አስቸጋሪ ሊሆን ስለሚችል ብዙዎቹ እንደውም አይመርጡትም።
ቀዳዳዎች አሉ።
ግን ሌሎቹ እንደ የሐነፊ፣ የሐንበሊና የሻፊ የመዝሀብ ተከታዮችና ምሁራኖች ግን አሰራራችን ወይም አሰራሩን በትክክል የሚተገበር ከሆነ፣ መስፈርቶቹ በትክክል የሚሟሉ ከሆኑ ምንም ችግር አይኖርበትም።
ሻፊ መዝሀቦች።
የ financing ስርዓት ሆኖ ሊቀጥል ይችላል። ግን መስፈርቶች፣ በተለይ ዋና ዋና መስፈርቶች የሚባሉት መቀመጥ አለባቸው ብለው ይገልጻሉ ማለት ነው። እንግዲህ ወደ መስፈርቶቹ ስንመጣ የመጀመሪያው የሚሸጠው እቃ ወይም ደግሞ ግብይት ላይ የሚውለው እቃ exist ማድረግ ወይም መኖር አለበት።
እነዚህ መስፈርቶች
በአካልም ሊሆን ይችላል ወይም ደግሞ ሁለት አይነት እንትን አለ። Existence ወይም ደግሞ possession የምንለው ባለቤትነት አንዱ physical ወይም ደግሞ በአካል ያ እቃ እዛ ተገበያዎቹ የሚታይ የሚዳሰስ መሆን አለበት።
ያለ የሚታይ የሚዳሰስ ምናምን
ሁለተኛ በአካል ባይኖርም እንኳ constructive በሆነ ሁኔታ ወይም ደግሞ ባለቤቱ በሚቆጣጠርበት ሁኔታ፣ እንግዲህ ባለቤቱ እንትን ሊኖረው ይችላል፣ ማከማቻ ሊኖረው ይችላል፣ ወይም ጋራዥ ይኖረዋል።
ሊገነባ የሚችል
Anyway የትም ቦታ ሊሆን ይችላል። ግን በሱ ቁጥጥር ስር መኖሩ አንድ። ሁለተኛ እቃው የተፈቀደና ህጋዊ መሆን አለበት ነው። እንግዲህ ፍቁድ የሚባሉ ብዙ መስፈርቶችን የሚያሟሉ፣ እንግዲህ ያው ከእስልምና በተለይ ያልተፈቀዱ ብዙ ንብረቶች ወይም እቃዎች ሊኖሩ ይችላሉ። ከነዛ ውጭ መሆን አለበት።
መሆን አለበት።
Plus የሚዳሰስ ወይም የማይዳሰስ ሊሆን ይችላል። እንግዲህ necessarily የግድ እቃው የሚዳሰስ ላይሆን ይችላል።
የሚነካ
የማይዳሰሱ ንብረቶች ይኖራሉ።
አገልግሎት ሊሆን ይችላል።
ለምሳሌ እንደ የንግድ ምልክት፣ copyright፣ patent፣ royalty፣
Franchise
franchise የሚባሉ እነዚህ የባለቤትነት መብቶች እና የፈጠራ መብቶች እነዚህንም ሁሉ ሊያካትት ይችላል ማለት ነው።
ሊያካትት ይችላል።
እሱ value ዋቸው ወጥቶ ምን ያህል ነው እንትናቸው value ዋቸው ወይም እሴታቸው የሚለው ከተቀመጠ የግድ እቃው መዳሰስ ላይኖርበት ይችላል። ይሄ ሁለተኛው ነው። ከዚህ ጋር ግን በተያያዘ እነ ወርቅ፣ ብር እና currency ዎች፣ የገንዘብ መገበያያዎች በዚህ በሙራባሃ ስርዓት አይገቡም ብለው ነው ብዙ ምሁራኖች የሚገልጹት። እነዚህ ሰርፍ ወደሚለው ወይም ደግሞ እጅ በእጅ ግብይት ላይ ነው እንጂ በተመጣጣኝ ዋጋ ነው እንጂ በሙራባሃ በረዥም ጊዜ ክፍያ አይሆኑም።
በተመጣጣኝ ዋጋ እጅ በእጅ መሆን አለባቸው እንጂ በሙራባሃ transaction ውስጥ የሚገቡ አይደሉም።
ሌላው ቀጥተኛና ቀጥተኛ ያልሆኑ ወጪዎች መታወቅ አለባቸው። እና ብዙ ጊዜ አሁን የሙራባሃ ግብይት የሚካሄደው እንዴት ነው? አንድ ሻጩ ወይም ደግሞ ባንኩ ሊሆን ይችላል ለደንበኛው በሚሸጥበት ሁኔታ የፈጀበትን ወጪዎች አጠቃላይ ደምሮ ነው ይህን ያህል አውጥቻለሁ፣ ይህን ያህል ጨምሬ ልሸጥልህ እፈልጋለሁ ብሎ ነው በግልጽ የሚናገረው። እና እነዚህ ወጪዎች የወጡ ወጪዎች ቀጥታም ሊገናኙ ይችላሉ፣ ቀጥታም ላይገናኙ ስለሚችሉ እነዚህ በግልጽ መቀመጥ አለባቸው። ከዛ በሁለቱ ወገኖች መካከል ስምምነት ሊኖር ይገባል። ሌላ አታካራና ሌላ ጭቅጭቅ በማይፈጥር ሁኔታ ማለት ነው።
ነገር እንዳይፈጠር
ሌላው ትርፉ በትክክል መታወቅ አለበት። ያው እንግዲህ የሙራባሃ ዋናው የ product ኡ መስፈርቱ ዋጋውና ከዋጋው ጋር የሚጨመረው ትርፍ ስለሆነ ትርፉ በመቶኛም ሊሆን ይችላል፣ ይህን ያህል percent ልንል እንችላለን።
መስፈርት
እንደዚሁም ደግሞ በገንዘብ መጠን ሊሆን ይችላል የሚቀመጠው።
ለምሳሌ 1000 ብር ገዝቼዋለሁ፣ 1200 ብር እሸጥሃለሁ ካለ በግልጽ በቁጥር የተቀመጠ ነው።
ትክክል ትክክል፣
1000 ብር ገዝቼዋለሁ 10% አተርፍልሃለሁ ብሎ ደግሞ በ percent በተገለጸ መልኩ በግልጽ state መደረግ አለበት የሚለው ነው።
በትክክል ትክክል መቀመጥ አለበት።
እሺ፣ ሌላ
ሌላው እንግዲህ ሻጩ ወይም አቅራቢው ሶስተኛ ወገን መኖር አለበት። ብዙ ጊዜ ከባንኩና ከገዢው ውጭ ሶስተኛ ወገን አቅራቢ መኖር አለበት።
አቅራቢ
ካልሆነ ምንም የሙራባሃ ብለው አይነት ትግበራ ላይኖር ስለሚችል ማለት ነው። ሌላው ባንኩ ደንበኛውን ማስያዣ ሊጠይቅ ይችላል፣ ዋስትና ሊጠይቅ ይችላል። በንብረትም ይሆን በሰውም ሊሆን ይችላል። ዋስትና የሚጠይቅበት ሁኔታ ይኖራል። ሌላው ከተስማሙበት ዋጋ በላይ በምንም መልኩ ሊጨምር አይችልም። ይሄ በጣም ወሳኝነት አለው። እንግዲህ conventional ወይም በተለምዶ በሚታወቀው የፋይናንስ ስርዓት ደንበኛው በማይከፍልበት ጊዜ compound እየተደራረበ ይሄዳል ማለት ነው።
ቅጣት compound ያደርጋል፣ ወለዱ እየተደራረበ ይሄዳል።
በዚህ ግን አንድ ጊዜ fix ከተደረገ ዋጋው ከዚያ በላይ የሚጨምርበት ሁኔታ አይኖርም ማለት ነው። መጨመርም መብት የለውም።
መዘግየት ሲኖር በምን መልኩ ነው solve የሚደረገው? ለምሳሌ ደንበኛው በተባለው ሰዓት ሳይከፍል ሲቀር እንዴት ነው?
Okay፣ ትክክል። እሱ እንግዲህ መጀመሪያ ያው የዘገየበት ሁኔታ ይታወቃል ወይም ደግሞ ይጠየቃል። ብዙ ጊዜ ያው ሰው የሚያጋጥመው ብዙ አይነት ከአቅም በላይ የሆኑ ችግሮች ሊኖር ይችላል።
ከአቅም በላይ የሆኑ ችግሮች ሊሆኑ ይችላሉ።
ግን ስራዬ ብሎ ሆን ብሎ መክፈል እንዳይከፍል የሚያደርጉ ብዙ ሁኔታዎች፣ የሚገፋፉ ነገሮች ካሉ ግን ባንኩ ቅጣት ሊጥልበት ይችላል። ያ ቅጣት ለበጎ አድራጎት የሚውልበት ሁኔታ ይኖራል።
ለእርዳታ ድርጅቶች ምናምን የሚውል ነው። የባንኩ ገቢ ተደርጎ የሚታሰብ ሳይሆን ለሌሎች የልማትና የበጎ አድራጎት ስራዎች የሚል ይሆናል ማለት ነው።
ትክክል።
እሺ፣ ከሙራባሃ ጋር በተያያዘ መስፈርቶችን አይተናል፣ ትርጓሜውን አይተናል፣ አተገባበሩንም ከዚህ በፊት የነበረውን አተገባበር አይተናል። ሂደቶችም አሉት ይሄ የሙራባሃ ሂደቶች። እነዚህ ሂደቶች ምን ምንድን ናቸው? ደረጃዎቹንስ እንዴት ነው የምንረዳቸው?
Okay። እሺ፣ እንግዲህ ያው መስፈርቱን ካየን በኋላ የሚቀጥለው የሙራባሃ ሂደቶች አሉ። እንግዲህ እኔ አሁን የምገልጸው ለመግለጽ ያሰብኩት የሙራባሃ ሂደቶች ወይም ደረጃዎች የሚባሉትን ከ AAOIFI የሚባል አለ። በ international ደረጃ የ accounting፣ auditing እና governance ethics ን በሚመለከት ስታንዳርድ የሚያወጣ ባህሬን based የሆነ።
ይሄ ከወለድ አልባ ባንክ ጋር በተያያዘ ያሉትን የ accounting፣ የ auditing እንዲሁም የ governance ን standard ኦችን የሚያወጣ፣ ልክ በ conventional ባንኮችም የተለያዩ አይነት ስታንዳርድ የሚያወጡ ተቋሞች እንዳሉ ሁሉ ከዚህ ከ Islamic finance ወይም ከወለድ አልባ ፋይናንስ ጋር በተያያዘ እንደዚህ አይነት ስታንዳርዶችን የሚያወጣው ይሄ ተቋም ነው።
በትክክል።
እና
አዎ፣ እሱ ባስቀመጠው መልኩ እንግዲህ ብዙ ምሁራን የተሳተፉበት ነው። Standard setting ላይ፣ ስታንዳርድ ማውጣት ለመስፈርት ማውጣት ላይ ከተለያየ ሀገር ያው ምንም እንኳ መሰረቱን ባህሬን ቢያደርግም ከተለያዩ ሀገሮች አባላቶች አሉት፣ አማካሪዎች አሉት፣ እንደዚሁ ምሁራን ይህንን ነገር እንትን የሚቀርጹ ምሁራኖችን ያሰባሰበ ድርጅት ነው።
ባህሬን ቢያደርግም
ስለዚህ እሱ ባስቀመጠው ሙራባሃ as a purchase order ብለው ያስቀመጡት ነገር አለ። የነዛን ሂደት ነው እንግዲህ የምገልጸው ማለት ነው። ምክንያቱም እንግዲህ ሙራባሃ አተገባበሩ ላይ በተለያየ ሀገር በተለያየ መልኩ ሊተገበር ይችላል።
ሊተገበር ይችላል፣ ሊለያይ ይችላል፣ ሊለያይ ይችላል።
ያ ከባንክ ባንክም እንደዚሁ ሊለያይ ይችላል። እኔ ግን እንደ ስታንዳርድ ይዤ የመጣሁት ከዚህ ድርጅት የወሰድኩትን ነው። እንግዲህ ወደ አምስት ስድስት ወደ ስድስት አካባቢ step ኦች ወይም ደረጃዎች ይኖሩታል።
Step ኦች አሉ።
የመጀመሪያው ደንበኛው ባንኩን እቃ መግዛት እንደሚፈልግ ሄዶ ያሳውቃል።
ያሳውቃል።
ከዛ promise ወይም ቃል ይገባል ማለት ነው፣ እቃውን እንደሚፈልገው እንደሚገዛው። ይህ እንግዲህ አንዱ የመጀመሪያው ደረጃ ነው ማለት ነው።
የመጀመሪያው ደረጃ ነው፣ step ነው።
እንግዲህ ወደ ሁለተኛው ስንመጣ ደግሞ ባንኩ ይህንን promise ወይም ቃል በመመርኮዝ ደንበኛውን ወኪል አድርጎ ያንን እቃ እንዲገዛ ውክልና ይሰጠዋል። ይህ ሁለተኛው ነው። ከዛ ባንኩ በወኪሉ አማካኝነት እቃውን ገዝቶ ክፍያ ይፈጽማል። እንግዲህ ደንበኛው እስካሁን ድረስ የባንኩ ወኪል ሆኖ ነው የሚያገለግለው። ክፍያውን የሚፈጽመው ባንኩ ነው ቀጥታ።
ባንኩ ነው።
ከዛ ወደ አራተኛው ስንመጣ ደንበኛው እቃውን በባንኩ ስም ይረከባል። እስኪ እንግዲህ እስከ አራተኛው step ድረስ፣ ከአራተኛው ደረጃ ድረስ እቃው ገና በባንኩ ባለቤትነት ስር ነው ያለው።
በባንኩ ባለቤትነት ነው
ደንበኛው ወኪል ብቻ ነው እስካሁን ድረስ ያለው ማለት ነው። ከዛ ወደ አምስተኛው step ስንመጣ፣ ወደ አምስተኛው ደረጃ በምንመጣበት ጊዜ ደንበኛው የግዢ ጥያቄ ያቀርባል። Offer የምንለውን ነገር ያቀርባል። ከዛ ባንኩ የ acceptance ወይም ደግሞ የመቀበል ያን ነገር፣ ያንን offer ወይም ደግሞ ያንን ጥያቄ ይቀበላል ማለት ነው።
ተቀብያለሁ ይላል።
ስለዚህ በዚህ ጊዜ ነው እንግዲህ የባለቤትነት መብት
ከባንኩ ወደ ገዢው ወደ ደንበኛው የሚዘዋወረው
ከባንኩ ወደ ገዢው የሚዞረው ማለት ነው። ከዛ በኋላ እንግዲህ የመጨረሻው step ምንድን ነው? ደንበኛው በረዥም ጊዜ ክፍያ እዳውን ይከፍላል ማለት ነው።
መክፈል ይጀምራል ማለት ነው።
ስለዚህ እነዚህን ማለት ስናጠቃልላቸው ወደ አምስት አይነት የባንኩ የደንበኛውና የአቅራቢውን ግንኙነት ማየት እንችላለን። የመጀመሪያው ቃል ገቢና ቃል ተቀባይ ወይም ይሄ promiser ና promisee የምንለው ነገር ነው። ይሄ በባንኩና በደንበኛው መካከል መጀመሪያ የተፈጸመው ነው።
በደንበኛው መካከል
ሁለተኛው ወኪልና ወካይ ወይም principal ና agent፣ ባንኩ ወካይ ይሆናል፣ ደንበኛው ተወካይ ይሆናል፣ ውክልና ተቀባይ ይሆናል።
ደንበኛው ውክልና ተቀባይ ይሆናል።
ሶስተኛው በአቅራቢውና በባንኩ መካከል ገዢና ሻጭ እንግዲህ በባንኩ ስም ነው የሚገዛው።
በደንበኛው መካከል
ስለዚህ ሻጩ ማን ነው? አቅራቢው ሻጭ ይሆናል፣ ባንኩ ገዢ ይሆናል። በዚህ step ከዛ መጨረሻ ላይ ሻጭና ገዢ ማለት ባንኩና ደንበኛው፣ ባንኩ ሻጭ ይሆናል በዚህ ደረጃ ወይም ሂደት። ከዛ ደንበኛው ገዢ ይሆናል። መጨረሻ ላይ የአበዳሪና ተበዳሪ ግንኙነት ይኖራል ማለት ነው። ስለዚህ በዚህ መልኩ ነው እንግዲህ ከቃል ከመግባት ወይም ከ promise ጀምሮ እስከ መጨረሻው ብድር ድረስ ያለው ይሄን ይመስላል ማለት ነው።
መጨረሻ ድረስ ያለው ሂደት ይህንን ይመስላል። በእነዚህ ሂደቶች የተለያዩ አይነት ውልና ኮንትራቶች ይፈጸማሉ። በዋናነት ወደ ፊቅህ ስንወስደው በሁለት category ውስጥ የሚያልፉ transaction ኖች አሉ። አንደኛው የ agency transaction ነው።
Okay።
ይሄ identification ኑ፣ product ኡን ደንበኛው ሂዶ መርጦ ምናምን እንትን ማለቱ እነዚህ ሂደቶች አሉ። ወደ ኮንትራት፣ ወደ ትክክለኛ ኮንትራት ግን ስናወርደው የሚጀምረው ውል መፈራረሙ ላይ ነው። የምን ውል? ባንኩ ለደንበኛው፣ ምክንያቱም በእቃው ላይ ጥልቅ የሆነ እውቀት ያለው፣ market ኡን research ያደረገው ደንበኛው ስለሆነ ውክልና የሚሰጥበት የውክልና ኮንትራት አለ። ከዛ ውጪ ደግሞ ግዢው ተፈጽሞ ባንኩ ጋር ከደረሰ በኋላ ባንኩ ለደንበኛው የሚሸጥበት፣ ከአምራቹ ከአቅራቢው ባንኩ ከገዛ በኋላ ለደንበኛው የሚሸጥበት የሽያጭ transaction አለ። ስለዚህ ሁለት ውሎች አሉ ማለት ነው። የውክልና ውል አለ፣ የሽያጭ ውል አለ። ስለዚህ እነዚህ ሂደቶች ምን ሊያሟሉ ይገባል? የውክልና ውል በራሱ ማሟላት የሚገባቸው መስፈርቶች አሉ። እነዛን ማሟላት ይጠበቅበታል። እንደገና የሽያጭ ውል ሊያሟላቸው የሚገቡ ወደ አራት አካባቢ ተብለው በፊቅህ የተዘረዘሩ መስፈርቶች አሉ። እነዛን ሊያሟላ ይገባል። ለምሳሌ እቃው ባንኩ በባለቤትነት የያዘው ሊሆን ይገባል የሚል አለ። አንዱ ሰጪ አንዱ ተቀባይ መሆን አለበት። የሁለቱ ስምምነት ሊኖር ይገባል። አንደኛው ሰጥቻለሁ ብሎ አንደኛው አልተቀበልኩም ካለ ውሉ የሚጸድቅበት አግባብ አይኖርም። ወይም አንዱ ተቀብያለሁ ቢል አንዱ ሰጥቻለሁ ካላለ ውሉ አይጸድቅም ማለት ነው። እና እነዚህን መሰል ሁለት የውል አይነቶችም በዚህ በሙራባሃ transaction ውስጥ እንመለከታለን ማለት ነው። እስኪ አሁን ሂደቶችን ካየን በኋላ ዘመናዊ አተገባበሩን ከሞላ ጎደል ስንነካካው ነበር እና ምን ይመስላል ዘመናዊ አተገባበሩ? አሁን ካነሳነው theoretical እንትን ጋር principle ኦች ጋር ምን ያህል ተቀራራቢ ነው፣ ምን ያህል ተራራቂ ነው የሚለውን የተወሰኑ ነጥቦችን እናንሳ።
Okay፣ እንግዲህ ያው ሙራባሃ ከሽያጭ ወይም ደግሞ ከሽያጭና ግዥ እንትንነቱ tool ወይም transaction ወጥቶ ወደ financing ኡ ሲመጣ እንግዲህ እንደገለጽነው የተለያዩ አይነት ለውጦችን አምጥቷል ማለት ነው።
Transaction ወጥቶ ፋይናንስ አምጥቷል።
ለዛም ነው እንግዲህ በጣም ሙራባሃ በአሁኑ ጊዜ ቀላልም መሆኑ፣ ከሌሎች የፋይናንስ ስርዓቶች በተሻለ አደጋው ዝቅተኛ ስለሆነ፣ risky ስላልሆነ በዓለም ላይ በተለይ በተለያዩ ሀገሮች ላይ በ Middle East፣ በመካከለኛው ምስራቅ፣ በሩቅ ምስራቅ፣ በሰሜን አፍሪካ እና በተለያዩ ሀገሮች በከፍተኛ ደረጃ ትኩረት እየሳበና ጥቅም ላይ እየዋለ የሄደ ነው።
ጥቅም ላይ የሚውለው እሱ ነው። ከሌሎች አገልግሎቶች በተሻለ መልኩ
አዎ፣ እንግዲህ ምንም እንኳ ግልጽ የሆነ ሪፖርት ላይ ማግኘት ባልችልም ብዙዎች ጥናቶች እንደሚያሳዩት እንግዲህ ከ70 እስከ 80፣ አንዳንዶችም 90 የሚያደርሱት አሉ።
80% አካባቢ
አሁን ግን እየቀነሰ ነው። ያው ትችትም እየደረሰ ስለሆነ ብዙ ባንኮች ሙራባሃ ላይ ብቻ ትኩረት አድርገው ይሄ በተለይ ዋና የሚባለውን የሽርክና የሙዳረባና የሙሻረካ ስራ ላይ ትኩረት እየሰጡ አይደለም፣ ችላ ተብሏልና ይህ ነገር በጣም ትኩረት የተነፈገው ነው በሚል በጣም ትችቶች ከተለያዩ ምሁራን እየደረሰ ስለሆነ እየቀነሰ ያለበት ሁኔታ አለ በአሁኑ ጊዜ።
እየደረሰ ስለሆነ ሙሻረካ ችላ ብለውታል በሚል ምሁራኖች እየደረሰ ስለሆነ
ያው ግን still አሁንም ድረስ በከፍተኛ ደረጃ እየተሰራ ያለው በሙራባሃ ላይ ነው ማለት ነው። ያው እንግዲህ ዋና ዋና ትግበራዎችን በምናይበት ጊዜ ሙራባሃ እንግዲህ በአራት አይነት ምናልባት በሀገራችንም በተለይ እየተተገበሩ ያሉትንም ከመግለጽ አኳያ retail finance የሚባል ነገር አለ። በተለይ በግለሰብና በቤተሰብ ደረጃ የሚያስፈልጉ ንብረቶች ይኖራሉ። እነሱን ለመግዛት እንደ ፋይናንስ ስርዓት እየተተገበረ ነው። ለምሳሌ ቤት ለመግዛት፣ መኪና፣ የቤት እቃዎችን፣ እነዚህ አይነት ግለሰባዊና ቤተሰባዊ የሆኑ የሚያስፈልጉ ነገሮችን ለመግዛት ሙራባሃ በከፍተኛ ሁኔታ ጥቅም ላይ እየዋለ ነው።
መኪና ለመግዛት
ሁለተኛው ይሄ የስራ ማስኬጃ financing ወይም working capital financing ም ላይ በከፍተኛ ሁኔታ በተለይ በነጋዴዎች፣ በትልልቅ ነጋዴዎችም ሊሆን ይችላል፣ በመካከለኛና ዝቅተኛ ደረጃ ያሉ ነጋዴዎችም ሊሆኑ ይችላሉ። እንግዲህ ከባንክ ጀምሮ እስከ micro finance ወርደን ልናየው እንችላለን። ይህ አተገባበር እንግዲህ በባንክ ላይ ብቻ ሳይሆን ማይክሮ ፋይናንስም ላይ በስፋት እየተገበረ ነው።
ማይክሮ ፋይናንሶችም ላይ በስፋት እየተገበሩት ይገኛሉ።
ብዙ ጥናቶችም እንደዛ እያሳዩ ነው። እና ጥሬ ዕቃን፣ በተለይ ጥሬ ዕቃና የመሳሰሉትን በአጭር ጊዜ ሊያውቁ ሊቀርቡ የሚችሉና ጥቅም ላይ ሊውሉ የሚችሉ የመሳሰሉ እቃዎችን በማቅረብ ደረጃ ሙራባሃ በጣም በከፍተኛ ሁኔታ ጥቅም ላይ እየዋለ ነው።
ለማለማመድ
ሌላው በመካከለኛና በረዥም ጊዜ financing ላይ ስናይ እንግዲህ መሬትን፣ ህንፃን፣ ማሽነሪዎች እና ከባድ መኪኖችን፣ ከባድ ተሽከርካሪዎችን ገዝቶ በመሸጥ ወይም financing ስርዓቱን በማሳለጥና አቅርቦትን በመስጠት አኳያ ይህ የፋይናንስ ስርዓት በከፍተኛ ሁኔታ እየተተገበረ ነው። ሌላው እንግዲህ የንግድ ፋይናንስ ላይ ወይም trade finance የሚባለው እቃን ወደ ሀገር በማስገባትና የውጭ ንግድን በማበረታታትና እንደዚሁም ደግሞ LC የሚባለው የ letter of credit ላይ በጣም በከፍተኛ ሁኔታ እየተተገበረ ነው። ብዙ ነጋዴዎች፣ ባለሀብቶች እቃን ከውጭ ወይም ማሽነሪን ወይም የተለያዩ እነሱን ለማስገባት በሚጥሩበት ጊዜ ከባንኩ ጋር ስምምነት በመፍጠር እዚያ ከሚያስገቡት ድርጅት ከ supplier ኡ፣ ከአቅራቢውና እዚያ ካለው ባንክ ጋር ያሉትን ግንኙነቶች በባንኩ በኩል ይህ ነገር በማስኬድ ይህን ማሽነሪ ወይም ደግሞ ንብረት ወደ ሀገራቸው ለማስገባትና የተለያዩ ስራዎችን ለመስራት በከፍተኛ ሁኔታ ጥቅም ላይ እየዋሉት ይገኛሉ።
የሚፈልጉትን ነገር ዋና ዋና ትግበራዎችን አንስታችኋል። ያው ከሞላ ጎደል ስለ ባንክ ስናወራ የምናወራው ወይም ስለ ፋይናንስ ስናወራ የገንዘብ excess ያለው አንድ አካል አለ። እነዛ ሰዎች ገንዘብ ያጠራቅማሉ። የገንዘብ እጥረት ያለበት አካል አለ። ይሄ የገንዘብ የባንኩ ሚና እነዚህን የሰበሰበውን ገንዘብ ወደ እነዛ ፈሰስ ማድረግ ነው። ሙራባሃ አንድ የተጠራቀመ ገንዘብ ወደ ገንዘብ ፈላጊ የሚተላለፍበት አንድ መንገድ ነው። ገንዘብ ፈላጊው ለተለያየ ነገር ሊፈልገው ይችላል። አሁን summarize አድርገህ በአራት አስቀምጠዋል። አንደኛው የ retail financing የሚባለው ነው። ለምሳሌ ለቤተሰብ ፍጆታ ሊጠቀመው ይፈልጋል። ቤት መግዛት ሊፈልግ ይችላል። መኪና መግዛት ሊፈልግ ይችላል። የቤት እቃ መግዛት ሊፈልግ ይችላል። ቤቱን ማደስ ሊፈልግ ይችላል። እንደዚህ አይነት አስፈልጎት ሲኖረው እና የገንዘብ እጥረት ሲኖረው ሙራባሃ አገልግሎት የሚሰጡ ባንኮች ጋር ሂዶ ይህንን በዚህ አገልግሎት ፋይናንስ ማድረግ ይችላል። ሁለተኛው ይሄ capital goods የምንላቸው ትልልቅ እቃዎች፣ ማሽነሪዎች፣ ፋብሪካ ግንባታ ለመሳሰሉት ለእንደዚህ አይነት የሚያገለግል እንደዚህ አይነት አገልግሎት ላይ የፋይናንስ እጥረት ሲገጥመን ይሄ በከፍተኛ ደረጃ ትልልቅ በጀት የሚጠይቅ ነው። በዚህ መልኩ በሙራባሃ አገልግሎቱን ማግኘት የምንችልበት ተጨባጭ አለ። ሌላው ደግሞ የስራ ማስኬጃ ወይም ደግሞ working capital፣ በተለይ ደግሞ አምራች ድርጅቶች የጥሬ ዕቃ አቅርቦት እጥረት በሚገጥማቸው ጊዜ ወይም ደግሞ ለጥሬ ዕቃ የሚሆን የገንዘብ እጥረት በሚያጋጥማቸው ጊዜ ይህንን የፋይናንስ አማራጭ ተጠቅመው የጥሬ ዕቃ አቅርቦት ፍላጎታቸውን የሚሸፍኑበት አግባብና አተገባበር አለ። ሌላውና የመጨረሻው ደግሞ ይሄ የረዥም ጊዜ ይሄ ንብረት ማፍራት የሚባለው ላይ እንደዚህ መሬት ምናምን የመሳሰሉትን ነገሮች አስፈልጎት ያለባቸው አካላት በዚህ መልኩ የፋይናንስ እጥረታቸውን የሚሸፍኑበት የአሰራር አይነት እንደሆነ መረዳት እንችላለን ማለት ነው። እሺ፣ አሁን እነዚህ more of ከሞላ ጎደል ስናነሳቸው የነበሩት theoretical የሆኑ ነገሮች ናቸው። አተገባበሩ ምን ይመስላል? አተገባበር ላይ ያሉ ደግሞ ተግዳሮቶችም አሉ እና እነዚህ ተግዳሮቶችስ እንዴት እናያቸዋለን?
Okay፣ እሺ፣ እንግዲህ ያው ማንኛውም አይነት የፋይናንስ ስርዓት challenge ኦች ወይም ተግዳሮቶች ይኖሩበታል።
አሉት።
በተለይ ደግሞ በአጭር ጊዜ ለትግበራ እየዋለ ያለና ብዙም እውቅና የሌለው ወይም ደግሞ በጣም ከፍተኛ የሆነ ትግበራ ላይ በጣም ከፍተኛ የሆነ እውቅና የሌለውን የፋይናንስ ስርዓት ከተለያዩ angle ኦች በምናይበት ጊዜ ብዙ አይነት ተግዳሮቶች እንደሚኖሩት ይታመናል ማለት ነው። በተለይ ደግሞ እንግዲህ እያወራን ያለነው በተለይ ሃይማኖትን ወይም ደግሞ ሸሪዓን based ያደረገ የፋይናንስ ስርዓት ላይ ስለሆነ ከብዙ angle ኦች የተለያዩ ተግዳሮቶች ሊኖሩት ይችላሉ። እንግዲህ ከሃይማኖታዊ ትግበራ ወይም ደግሞ ከሃይማኖታዊ መርህ አንፃር ችግር ሊኖርበት ይችላል። ከዛ በኩል የሚተቹት ይኖራሉ። ከዚህኛው ደግሞ ከደንበኛ አንፃር ሊተች ይችላል። ከሀገር እድገትና ከአሳታፊነት አንፃር የሚተቹ ብዙ ትችቶች ሊቀርቡ ይችላሉ ማለት ነው። እንግዲህ ሙራባሃ አዲስ ከመሆኑ አንፃር እንደዚሁም ደግሞ ከተለያየ አካባቢም ከተለያየ እንትን ቦታም ትችቶች ሊቀርቡበት የሚችሉበት አይነት ሁኔታ አለ። እንግዲህ የመጀመሪያው cash ወይም ደግሞ የጥሬ ገንዘብ አቅርቦት ለማግኘት ይህ የሙራባሃ ስርዓት አይረዳንም፣ አይሆንም።
አይሆንም።
ስለዚህ asset ን based ያደረገ ወይም ደግሞ ንብረትንና እቃን ከመግዛት አንፃር፣ ገዝቶ ከመሸጥ አንፃር ነው እንጂ Cash የምናገኝበት ወይም ጥሬ ገንዘብ የምናገኝበት አሰራር ወይም ደግሞ አገልግሎት አይደለም አንደኛ።
Okay።
ስለዚህ ደንበኞች cash ወይም ደግሞ ጥሬ ገንዘብ በሚፈልጉበት ጊዜ በሙራባሃ አማራጫቸው አይሆንም።
ጥሬ ገንዘብ ፍላጎት ሲኖራቸው ሙራባሃ አማራጭ አይደለም።
አንዱ challenge ተግዳሮት ይሄ ነው። ሁለተኛ ትርፉ ባንኮች የሚያስቀምጡት markup ወይም ትርፉ ከወለድ ጋር የመመሳሰል ወይም ደግሞ ሰዎች የማመሳሰል ሁኔታ ይኖራል። እንግዲህ ይህ የመጣው እኛ ብዙ ጊዜ የለመድነው የመደበኛውን የባንክ አሰራር ነው እና ምናልባት ተቀራራቢና ተመሳሳይነት ያላቸው ቃላቶች ወይም ደግሞ ትግበራዎች በምናይበት ጊዜ ቶሎ ወደ አንድ ቅርጫት ውስጥ ከተን ይሄ ምን ልዩነት የለውም የማለት ሁኔታ ይታያል።
አንድ ቅርጫት ውስጥ ወደ አንድ ቅርጫት ውስጥ የመክተት ሂደቶች አሉ የማለት
ሌላው የወለድ መጠንን እንደ መለኪያ መውሰዱ፣ ያው እንግዲህ ይሄ እንደ benchmark ስናየው LIBOR የሚባል እንትን አለ፣ London Interbank Offering Rate የምንለው በባንኮች መካከል በሚደረግ ብድር ቻርጅ የሚያደርጉት ወይም የሚያስከፍሉት የወለድ መጠን ነው።
ብድር
ያ ላይ ተመስርቶ ነው እንግዲህ ብዙ ባንኮች አሁን markup ኣቸውን ወይም ትርፋቸውን የሚያሰሉት ከዚህ አንጻር ነው።
ትርፋቸው
እና ይህ እንግዲህ ብዙ controversial የሆኑ ወይም አጨቃጫቂ እንትኖችን አስከትሏል። ለምንድን ነው ይህንን የምንጠቀመው የሚሉ ትችቶች ይስተናገዳሉ። እንግዲህ ብዙዎቹ እንደሚሉት አንደኛ አጠቃላይ በዓለም አቀፍ ደረጃ standardized የሆነ ወይም ደግሞ ሁሉም ሊቀበለው የሚችል ሊተገበር የሚችል rate ወይም መጠን አለመኖሩ አንድ፣ ሁለተኛ ደግሞ ይህን መጠን LIBOR የሚለውን መጠቀሙ ብዙዎቹ እንደ ችግር አያዩትም።
አሰራር ለመፍጠር
ለምን እንደ መለኪያ ነው እንጂ የምንጠቀመው አሰራሩ ወይም ደግሞ ሂደቱ ከወለድ ጋር ከ conventional ጋር ምንም አይነት ግንኙነት የለውም ነው የሚሉት።
ከ conventional ኡ ጋር ምንም አይገናኝም።
ሌላው እቃው ከተገዛ በኋላ ደንበኛው አልገዛም ሊል ይችላል፣ ላይስማማ ይችላል። እንግዲህ ብዙ ችግሮች ሊኖሩ ይችላሉ። እቃ ይጓጓዛል፣ እዚያ እንትኑ የደንበኛው ማከማቻ ወይም ደግሞ ሱቅ የሚደርስበት ሁኔታ እስከዚያ ድረስ ያሉ እንግዲህ ውጣ ውረዶች ይኖራሉ ማለት ነው።
እቃው ተገዝቶ እስኪደርስ ድረስ ምናልባት 2 ወር ምናምን ጊዜ ሊኖር ይችላል። በዚህ ሂደት ውስጥ የሚፈጠሩ ነገሮች ይኖራሉ።
ትክክል
ገበያ ሊቀዘቅዝ ይችላል። የፍላጎት መጠን ሊቀንስ ይችላል። አቅርቦት ሊጨምር ይችላል። በተለያየ ምክንያት ደንበኛ አልፈልግም የሚልበት አግባቦች ይፈጠራሉ።
ሁኔታ አለ ማለት ነው። ትክክል። አዎ። ሌላው የባለቤትነት ስጋት ወይ ownership risk የሚባለው ነገር ባንኩ ላይ ሊፈጠር ይችላል። ያው እንግዲህ ባንኩ ባለቤት ነው ብለናል። በተለይ የሙራባሃም ዋናው አንዱ መስፈርቱ እና በጣም በጣም ትኩረት የሚሰጠው ነገር ባንኩ የእቃው ባለቤት መሆኑ መረጋገጥ አለበት። እቃውን ከተረከበና ባለቤትነቱን ካሳየ በኋላ ወይም ደግሞ ካረጋገጠ በኋላ ነው ወደ ሽያጭ ማድረግ ያለ።
Claim ካደረገ transfer የሚያደርገው
ይሄ በጣም እንደውም ብዙ የሚተቹት ብዙዎች ባንኮች ወይም ደግሞ የፋይናንስ ተቋማት የሚተቹት የባለቤትነት ሁኔታ ወይም ደግሞ ባለቤት ሳይሆኑ የሚሸጡበት ሁኔታ ስላለ ይህ ከመስፈርቱ አንዱና ዋናው ስለሆነ ይሄ ነገር በጣም ትኩረት ሊሰጠው ይገባል የሚል ትችት አለ።
ያጎድላል ማለት ነው።
ሌላው እንግዲህ መጨረሻ ላይ እንዳየነው በባንኩና በደንበኛው መካከል የአበዳሪና የተበዳሪ ግንኙነት ነው ብለናል። ስለዚህ ብዙ ጊዜ የተበደረ ሰው ብድሩን በተባለው እና ወይም በተስማሙበት ጊዜ ላይከፍል ይችላል።
ላይከፍል የሚችልበት
እንግዲህ በተለያየ ምክንያት ሊሆን ይችላል። ይህም የሙራባሃ አንዱ ተግዳሮት ነው ማለት እንችላለን። ሌላው እንግዲህ በአሰራር ደረጃ የ double ግብር ወይም የ double taxation የሚባል ነገር አለ። መጀመሪያ ከአቅራቢው ወደ ባንኩ በሚደረግ ዝውውር ወይም ሽያጭ ከዛ ግብር ይከፍላል።
ሲዘዋወር ባንኩም ግብር ይከፍላል።
ከዛ በኋላ ደግሞ ከባንኩ ወደ ደንበኛው እንደዚሁ አሁንም ሁለተኛ ሽያጭ ይኖራል ማለት ነው። እዚህም ላይ እንደዚሁ ግብር ይከፈላል ማለት ነው። ሶስተኛ በሚገርም ሁኔታ ደግሞ የ capital gain tax ም ሊኖር ይችላል።
አዎ።
እንግዲህ ባንኩ ትርፉ ላይ markup ኡ ላይ እንደዚሁ አሁንም ለመንግስት የሚከፍለው ክፍያ ይኖራል ወይም ግብር ይኖራል ማለት ነው። ስለዚህ ይህ አሰራር በጣም ጫና የሚፈጥር አሰራር ነው። ገንዘብ ብቻ ይዘን እንደ መደበኛ ባንክ ገንዘብ አበድረን ሌላውን ስራ እኛ ምንም አይነት ጣልቃ አንገባም የምንልበት አሰራር ስላልሆነ asset based መሆኑ ወይም ንብረትን ያማከለ መሆኑ እንደዚህ አይነት ድርብርብ የሆኑ የግብር ክፍያዎች ወይም ጫናዎች እንዲኖሩ ያስገድዳል ማለት ነው።
ከዚህ ጋር ተያይዞ መነሳት ያለበት ነጥብ ያው የተለያዩ ሀገራት ይህንን ነገር ግምት ውስጥ በማስገባት የግብር ሕግ አሰራራቸውን በተወሰነ መልኩ ላላ አድርገው በጣም accommodate የሚያደርግ ለማድረግ ሞክረዋል። ለምሳሌ በእንደዚህ አይነት transaction ውስጥ የሚያልፉ እንትኖች product ኦች ግብር እንዳይጣልባቸው፣ ለምሳሌ እንግሊዝም ተመሳሳይ፣ ሲንጋፖር፣ ፊሊፒንስ የመሳሰሉ ሀገራት እነዚህን ግምት ውስጥ አስገብተው የግብር አሰራራቸውን ለዚህ በሚያመች መልኩ አስተካክለዋል። እና መንግስታት ይህንን ግምት ውስጥ አስገብተው በተለይ ይሄ የአሳታፊ ፋይናንስ እንዲያድግ ትልቅ አስፈላጊ የሆነ መስፈርት ነው የግብር ህጉ መሻሻል፣ እና እዚህ ላይ መሻሻል እንደሚያደርጉ ተስፋ እናደርጋለን። በተለይም በሀገራችን የፋይናንስ ይሄ የአሳታፊ ፋይናንስ እድገት በታሰበው መልኩ እንዲራመድ ከህግ በኩል መስተካከል ያሉባቸው ብዙ ነገሮች አሉና አንደኛው ቀዳሚው ይሄ ከሙራባሃ ጋር ተያይዞ የሚኖረው የድርብ ግብርን ማስወገድ ነው። እና በዚህ አጋጣሚ ይህንን መልእክት ለማስተላለፍ እንወዳለን። ለዛሬ የያዝነውም ሰዓት ከሞላ ጎደል አልቋል። ከአድማጮች የደረሱን የተለያዩ ጥያቄዎችም አሉ። እነሱም በቀጣይ ፕሮግራሞች ይዘን የምንቀርብ ነው የሚሆነው። ከኢትዮ አሳታፊ ፋይናንስ እኔ ኢብራሂም አብዱና ዶክተር አብዱ ሰኢድ ከእናንተ ጋር ለግማሽ ሰዓት ያክል ቆይታ አድርገናል። በሙራባሃ ዙሪያ የተለያዩ ውይይቶችን አድርገናል። ከውይይታችን ተጠቃሚ እንደሆናችሁ ተስፋ እናደርጋለን። በውይይታችን ዙሪያ የሚኖራችሁን ማንኛውንም ጥያቄም ሆነ አስተያየት ወደኛ በፌስቡክ ገጻችን እንድታደርሱ በአክብሮት እንጠይቃለን። ለነበረን ቆይታ እጅግ እጅግ አድርገን እናመሰግናለን። መልካም ቆይታ።